ሻሎም የአባቴ ብሩካን፣ ዘመናችሁ የተባረከ ይሁን። ፓስተር ይስሐቅ ከንጹሕ ቃል ዓለም አቀፍ የጸጋ ቤተ ክርስቲያን የቃሉ ባላደራ። ዛሬ በድጋሚ የኤፌሶንን መጽሐፍ ቁጥር 2 አሁን ማስተማር እንጀምራለን። የኤፌሶን መጽሐፍ ከመጽሐፎች ሁሉ የተለየ አስተሳሰብና የተጻፈበት reason የተለየ ነው በሚል ርዕስ፣ ከዛ ደግሞ እኛ ማን ነበርን፣ ማን ስለነበርን ነው እግዚአብሔር አሁን የምንማረውን ነገሮች ሁሉ ሊያደርግልን የፈቀደው? ማን ስለነበርን ነው? መልካም ሰው ስለነበርን ነው? በጎ ሰው ስለነበርን ነው? እኛ ጋር ቸርነት ስለተገኘ ነው? ምን ስላረግን ነው? ወይም ማን ስለነበርን ነው በሚለው ርዕስ ቁጥር 1 ላይ በሚገባ አስተምሬያለሁ። እና ቁጥር 1 ላይ ሳስተምር ከኛ የተገኘ ምንም ነገር የለም። እኛ በበደላችንና በኃጢአታችን ሙታን ነበርን። እንደውም ባስ ብሎ በአየር ላይ ለሚሰራው አለቃ ፈቃድ ባሪያዎች ነበርን። በአየር ላይ የሚገዛው የጨለማው ዓለም ፈቃድ ባሪያዎች ነበርን፣ የተገዛን ነበርን። የምንመላለሰው ድርጊቶቻችን ሁሉ የተቃኙት በእሱ ፈቃድ ስር ነበር ብሎ አለና ደግሞ ከፍጥረታችን ደግሞ የቁጣ ልጆች ነበርን። አየህ፣ ስለዚህ የቁጣ ልጆች ነበርን እንጂ ከኛ መልካም ነገር ስለተገኘ፣ በጎ ነገር ስለተገኘ አይደለም በሚል ርዕስ በጣም ድንቅ በሆነ አጠር ባለ መልክ ማን እንደነበርን ቁጥር 1 ላይ አስተምሬያለሁ። የኤፌሶን መጽሐፍ ከመጽሐፎቹ ከብዙ መጽሐፎች የሚለዩበት ዋናው reason የሐዋርያ ጳውሎስ መልእክቶች በአብዛኛው እሱ ካገለገለ በኋላ ያቺ ቤተ ክርስቲያን በተለየ ሁኔታ abuse ስትደረግ፣ በተለየ ሁኔታ ስትበረዝ፣ በተለየ ሁኔታ እሱ ከሰራው ማንነት የተለየ ነገር ውስጥ ስትገባ ለማስተካከል፣ ለማረም፣ እግዚአብሔር ወዳየላት ማንነት ለማምጣት የሚሰራ ነው። የገላትያን ቤተክርስቲያን ለምሳሌ ልዩ ወንጌል ቤተክርስቲያን ውስጥ ገብቷል። ስለዚህ ያንን ልዩ ወንጌል ለማጥራት የተጻፈ የመጽሐፍ ክፍል ነው። ቆላሲያስ ስታዩት በ church ውስጥ ኤጳፍራ ካገለገለና ቸርቿ ከተመሰረተች በኋላ የቆላሲያስ ቤተክርስቲያን ፍልስፍናን፣ እውቀት፣ ባህል፣ ወግ፣ አስርቱ ትእዛዛት የ church ወይም የቤተክርስቲያን ማዕከል መሆን አለባቸው። አጉል ትህትና፣ የመላእክትን አገልግሎት፣ በጣም ብዙ ነገሮች ተቀላቀሉና በክርስቶስ ላይ የነበረውን focus ስላጡ ከዛ ያንን ለማረቅና ለማስተካከል የቆላሲያስን መጽሐፍ ጽፎልናል። የኤፌሶን መጽሐፍ ከነሱ ስህተት፣ ከነሱ ጥፋት፣ እነሱ ካደረጉትና ከገቡበት ነገር ለማውጣት አይደለም። የኤፌሶን መጽሐፍ የተጻፈው ከሰው አይጀምርም፣ ከውድቀት አይጀምርም፣ ከኛ ሁኔታ አይጀምርም፣ ከሰራነውም ካልሰራነውም አይጀምርም። ዓለም ሳይፈጠር በፊት ከእግዚአብሔር ነው የሚጀምረው። ዓለም ሳይፈጠር በፊት እግዚአብሔር በክርስቶስ ሆኖ ለእኔና ለእናንተ የሰራው ድንቅ ነገር ቢኖር የኤፌሶን መጽሐፍ ነው። ስለዚህ በኤፌሶን መጽሐፍ ውስጥ ዓለም ሳይፈጠር የእግዚአብሔርን እቅድ፣ የእግዚአብሔርን ፕሮግራም፣ እግዚአብሔር ለእኛ ያደረገውን ነገር በአግባቡ የምንረዳበት የመጽሐፍ ቅዱስ ክፍል ቢኖር የኤፌሶን መጽሐፍ ነው። እንደዚህ ይላል። እስኪ እናንብበው። ኤፌሶን ምዕራፍ 1፣ ዛሬ የምንጀምረው የመጽሐፍ ቅዱስ ክፍል። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ። ሐዋርያ ጳውሎስ መልእክቶቹን ሲጽፍ ሁልጊዜ ሁልጊዜ መልእክቶቹን ሲጽፍ የመጀመሪያው ተግዳሮት በሚያገለግልበት ስፍራ፣ በሄደበት ስፍራ የሚገጥመው የመጀመሪያ ተግዳሮት ሐዋርያ አይደለህም የሚል ነው። ስለዚህ ሁሌ ጳውሎስ መልእክቱን ሲጀምር በእግዚአብሔር ፈቃድ ሐዋርያ የሆንኩ ነኝ፣ ሐዋርያነቴ በራሱ በእግዚአብሔር የተሾምኩ ነኝ፣ ራሱ እግዚአብሔር ነው እኔን ሐዋርያ አድርጎ የሾመኝ። እናንተ እንደምታውቁት ኢየሱስ ክርስቶስ በምድር ላይ 12 ሐዋርያ 1፣ 2፣ 3 ብሎ መርጧል። እናንተ ደግሞ እነሱን ታውቃላችሁ፣ ከኢየሱስ ጋር አብረው ነበሩ። የእኔ ሐዋርያነት ግን የእነሱ አይነት አይደለም። በራሱ ፈቃድ ማንም ሰው ምስክር ሳይኖር በቀጥታ እኔ ሐዋርያ አድርጌ የተሾምኩ ነኝ በማለት እግዚአብሔር ሐዋርያ አድርጎ ስለሾመው የእግዚአብሔርን ምስክርነት ነው ሁል ጊዜ ሙግት አድርጎ ወይንም ሐዋርያነቱን ማጽኛ አድርጎ የሚጠቀሙ። ስለዚህ ሁሌ የሐዋርያ ጳውሎስ መልእክት ስታነቡ በእግዚአብሔር ፈቃድ ሐዋርያ የሆነ ጳውሎስ ሲል በዛ ዘመን አንዱ የሐዋርያ ጳውሎስ ተግዳሮት መልእክቱን እንዳይሰማ፣ ከሐዋርያ ጳውሎስ መልእክት እንዳይቀበሉ፣ የእግዚአብሔርን እውነት ከሐዋርያ ጳውሎስ መማር እንዳይችሉ በዛ ዘመን የነበሩ ሐሰተኛ አገልጋዮች የሚሰሩት የመጀመሪያ ስራ ሐዋርያ ጳውሎስ ሐዋርያ አይደለም፣ ራሱን ነው ሐዋርያ ያለው፣ በእግዚአብሔር አልተሾመም ብለው በሱ ያለውን መልእክት ህዝቡ እንዳይቀበል ለማድረግ ስራ ይሰሩ ነበር። ቀጥሎ እንደዚህ ይላል፣ በኤፌሶን ላሉ ቅዱሳን በክርስቶስ ኢየሱስ ላሉት ምዕመናን። ስለዚህ የዚህ መጽሐፍ ትኩረት በኤፌሶን ላሉ ምዕመናን፣ በኤፌሶን ላሉት ቅዱሳን። አሁን ለቅዱሳንና ለምዕመናን ለክርስቲያኖች የተጻፈ ነው። ቅዱሳን ለሆኑ እንደገና በእግዚአብሔር ቤት ውስጥ ደግሞ በእግዚአብሔር ቤት ውስጥ ለተገኙ ምዕመናን የተጻፈ የሐዋርያ ጳውሎስ ደብዳቤ ነው። ስለዚህ ሐዋርያዊነቱን ካጸና በኋላ የዚህ የመጽሐፉ ትኩረት ወይም ተደራሺዎች ይሄ መጽሐፍ የሚጻፍላቸው ሰዎች ለቤተ ክርስቲያን ነው። ስለዚህ የኤፌሶን መጽሐፍ በጣም focus የሚያደርገው ቤተ ክርስቲያንን ነው ማለት ነው። ቀጥሎ ቁጥር 3 ላይ እንደዚህ ይላል፣ ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ሰላምታውን በጣም ደስ በሚል ሁኔታ ሰላምታውን ያቀርብላቸዋል። ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አሁን ይህን ሰላምታ በመንፈስ ዓለም ያለ ድንቅ ሰላምታ ካቀረበላቸው በኋላ ቀጥሎ መልእክቱን ይጀምራል። አሁን መልእክቱን ሲጀምር እንደዚህ ይላል፣ በክርስቶስ። እቺ በምትለዋ ፊደል በጣም በጣም ወሳኝ ቃል ነች። አሁን መጽሐፉን እያጠናን ስለሆነ መጽሐፉን ከመጀመሪያ ጀምረን እያየን ነው የምንሄደው። በክርስቶስ፣ በክርስቶስ። አሁን ድርጊቱ የተፈጸመው በክርስቶስ ነው። ስራው የተሰራው በክርስቶስ ነው። ክርስቶስ ብሎ አይደለም የጀመረው፣ በክርስቶስ። ስለዚህ አሁን የምናነባቸው እግዚአብሔር የጸጋውን ባለጸግነት፣ ቸርነቱን፣ በጎነቱን ወይም የሱ የዓለም ሳይፈጠር በፊት የነበረውን የእግዚአብሔርን እቅድና ፕሮግራም የተሰራበት ብቸኛ ስፍራ በክርስቶስ። እንደዚህ ይላል፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን። በክርስቶስ በስራችን አይደለም፣ በድርጊታችን አይደለም፣ እኛ ባዋጣነው ነገር አይደለም። በክርስቶስ በሰማያዊ ስፍራ ምድር ላይ አይደለም፣ በመንፈሳዊ በረከት የባረከን የጌታችንና የመድኃኒታችን አምላክና አባት ይባረክ ይላል። አሁን ይሄ በረከታችን የሚጀምረው አንደኛ በክርስቶስ ነው። ስለዚህ በረከታችሁን ሁሌ መጽሐፍ ቅዱስን ስታጠኑ ወይንም ስትገለገሉ በረከታችሁ በክርስቶስ ውስጥ ካልሆነ ትሳሳታላችሁ። ወደ እናንተ የሚመጣ የመንፈስ ዓለም ምንም ነገር መምጫው መንገዱ በክርስቶስ ብቻ ነው። እናንተ ጋር ልጅነት ከተገኘ የመጣው በክርስቶስ ካልሆነ በጽድቃችሁ ከሆነ ሃይማኖተኛ ናችሁ። እናንተ የተከናወናችሁት በክርስቶስ ካልሆነ በስራችሁ ከሆነ በእናንተ smartness ከሆነ right አይደለም። ስለዚህ አሁን መንፈስ ዓለም ያሉት ግብዓቶች ያሉት ነገሮች ወደ አማኙ የሚፈስበት ወደ አማኙ flow የሚያደርግበት ብቸኛው መንገድ በክርስቶስ ነው። ስለዚህ አሁን ምንም ነገር ፈልጉ እንደ አማኝ፣ ምንም ነገር ፈልጉ እንደ ክርስቲያን፣ በእናንተ ሕይወት ላይ የሚሆነው ነገር ሁሉ የሚሆነው በክርስቶስ ነው። በክርስቶስ በሰማያዊ ስፍራ፣ አሁን ሰማያዊ ስፍራ በመንፈሳዊ በረከት በመንፈሳዊ blessing የባረከን፣ የሚባርከን አላለም፣ የባረከን። አሁን እግዚአብሔር በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ባርኮናል፣ blessed አድርጎናል። የባረከን ነው የሚለው፣ የሚባርከን አይልም። የሚባርከን ከሆነ ቅድመ ሁኔታ ልናሟላ ይገባል። ምናከናውነውና የምንሰራው ነገር አለ። አሁን ግን በረከታችን ሌላ ነገር ውስጥ አልከትተውም እግዚአብሔር። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት spiritual blessing በክርስቶስ ብቻ ነው። ኢየሱስ እኔ መንገድ ነኝ ነው ያለው። I am the way። አሁን መንፈሳዊ በረከቶች፣ መንፈሳዊ identity ዎች፣ መንፈሳዊ ንጥረ ነገሮች ወደ እኔና ወደ እናንተ flow የሚያደርግበት የሚፈስበትና የሚመጣበት ብቸኛው መንገድ በክርስቶስ ብቻ ነው። በክርስቶስ በሰማያዊ ስፍራ፣ አሁን ስፍራ በምድር አይደለም፣ በመንፈሳዊ በረከት የባረከን። ስለዚህ አሁን ገና ቁጥር 1 ይሄ ገና የመጀመሪያውን ስራ ስናነብ ምስጋና ነው የሚቀጥለው መቀጠል ያለበት። ምክንያቱም በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን። ስለዚህ ጌታ ሆይ በክርስቶስ በልጅህ በሰማያዊ ስፍራ በመንፈሳዊ በረከት ስለባረከኝ አመሰግናለሁ። I worship you። ስለዚህ አሁን ከምስጋና ነው የሚጀምረው። ለምን? የባረከን የሰጠን መንፈሳዊ በረከት ነው፣ ምድራዊ በረከቶች አይደለም። በሰማያዊ ስፍራ በመንፈሳዊ በረከት፣ መንፈሳዊ የሆኑ በረከቶች በክርስቶስ። ስለዚህ አሁን ዛሬ የመጀመሪያ ልትይዙት የሚገባው የእግዚአብሔር የሆነ ነገር በሙሉ ወደ እናንተ የመጣው በክርስቶስ ካልሆነ እግዚአብሔር አይፈልገውም። የእግዚአብሔር ልጅ ናችሁ፣ በክርስቶስ ካላገኛችሁት እግዚአብሔር አይፈልገውም። ጻድቅ ናችሁ፣ በክርስቶስ ካላገኛችሁት እግዚአብሔር አይቀበለውም። ቅዱስ ናችሁ፣ በክርስቶስ ካልሆነ እግዚአብሔር አይቀበለውም። አዲስ ፍጥረት ናችሁ፣ በክርስቶስ ካልሆነ እግዚአብሔር አይቀበለውም። እግዚአብሔር በእኔና በእናንተ በሰው ልጆች ሁሉ ዘንድ የሚፈልገው ማየት የሚፈልገው ምንም ነገር ቢኖር በክርስቶስ የሆነውን ነገር ነው። ስለዚህ በክርስቶስ በእናንተ አይደለም፣ በጾማችሁ አይደለም፣ በቅድስናችሁ አይደለም፣ በጥሩ ስብዕናችሁ አይደለም፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን። ስለዚህ ክርስቲያኖች በክርስቶስ እናንተ በሰማያዊ ስፍራ በመንፈሳዊ በረከት ተባርካችኋል። እናንተ ክርስቲያኖች በክርስቶስ አሁን ግብራችሁን አስቀምጡ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ተባርካችኋል። You are blessed። ተመልከቱ ምን እንደሚል ቀጥሉ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። አሁን ምስጋናን አቅርበናል። ከኛ ያልጀመረ በክርስቶስ የሆነ በምትለዋ ፊደል በጣም ወሳኝ ነች። በእኔና በእናንተ በክርስቲያኖች ሁሉ ሕይወት እግዚአብሔር ሊያፈራና ፍሬ ሆኖ ሊያየው የሚፈልገው ነገር የመጣው በክርስቶስ መሆን አለበት። 40 ቀን ዘግቼ በሚለው አምጥተህ ስትጨርስ እግዚአብሔር አይቀበለውም። በክርስቶስ ቀጥሎ እንደዚህ ይላል፣ ዓለም ሳይፈጠር፣ ዓለም ሳይፈጠር። አሁን ቁጥር 4 ላይ ዓለም ሳይፈጠር ፀሐይ፣ ጨረቃ፣ ከዋክብት፣ አዳም ሳይፈጠር፣ ቃሉ ግልጽ ነው። ዓለም ሳይፈጠር፣ ዓለም ምንላት ፀሐይ፣ ጨረቃ፣ ከዋክብት፣ መሬት፣ ባህር፣ ባህር ውስጥ ከመሬት ስር ያለው ኃይሎች፣ ይሄ የሰው ልጅ ግዛት ብሎ እግዚአብሔር bless ያደረገው ስፍራዎች ዓለም ሳይፈጠር። ስለዚህ አዳም ሳይወድቅ በፊት አንድ ነገር እወቁ። ኢየሱስ የመጣው አዳም ስለወደቀ አይደለም። ኢየሱስ የመጣው የወደቀውን አዳም ሊያነሳው አይደለም። ኢየሱስ የመምጣት ዕቅድ ያቀደው ዓለም ሳይፈጠር። ዘፍጥረት 3:15 የአዲስ ኪዳን መጀመሪያ ምክንያት አይደለም። ዘፍጥረት 3:15 አይደለም የአዲስ ኪዳን ወይም new creation የመጣበት purpose እና reason የጀመረው ዘፍጥረት 3:15 አይደለም። አዳም ፍሬዋን ከበላ አይደለም። ዓለም ሳይፈጠር ምን ሆነ? ዓለም ሳይፈጠር አዳም ሳይኖር፣ ፀሐይ፣ ጨረቃ፣ ከዋክብት ሳይኖር፣ ምድር ሳይኖር፣ እኔና እናንተ መጽሐፍ ቅዱስ ላይ በመጀመሪያው የሚባል ቃል ሳይኖር፣ እግዚአብሔር ሰማይና ምድርን ፈጠረ የሚለው ሳይኖር ምን ነበረ? ምንድነው ፕሮግራሙ? ምን ነበር ሐሳቡ? ጽፎልናል። ዓለም ሳይፈጠር በፊቱ በራሱ በእግዚአብሔር ፊት ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ዓለም ሳይፈጠር፣ ፀሐይ፣ ጨረቃ፣ ከዋክብት ሳይኖሩ በፊት፣ አዳም ፍሬዋን ሳይበላ፣ even ሳይበላ አይደለም፣ አዳም ሳይፈጠር፣ ምድር ሳትኖር በፊቱ በራሱ በእግዚአብሔር ፊት ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ አሁንም በክርስቶስ መረጠን። አሁን እግዚአብሔር የመረጠን በክርስቶስ ነው። በምትለዋ ፊደል ግብሩን ሁሉ የሚያስቀምጥበት፣ ስራውን ሁሉ የሰራበት ስፍራ አመልካች ነው። አሁን ዓለም ሳይፈጠር በሱ ፊት፣ በባልሽ ፊት፣ በሚስት ፊት አይደለም፣ በጓደኞች ፊት አይደለም፣ በ church ሽማግሌ ፊት አይደለም፣ በፓስተሮችና ነቢያትንን በሚሉት ፊትም አይደለም። በፊቱ በራሱ በእግዚአብሔር ፊት ቅዱሳን ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። አሁን እግዚአብሔርን አንተ ልክ አይደለህም ማለት አትችልም። አንተን እግዚአብሔር ዓለም ሳይፈጠር በፊት በክርስቶስ አንተን personally ግርማ ብሎ አይደለም የመረጠ፣ በክርስቶስ። አሁን በክርስቶስ ውስጥ ዓለም ሳይፈጠር በፊት በክርስቶስ ቅዱሳን፣ በክርስቶስ ነውር የሌለን፣ በክርስቶስ በፍቅር እንሆን ዘንድ በክርስቶስ መረጠን። መቼ? ዓለም ሳይፈጠር በፊት፣ ሕግ ሳይኖር በፊት፣ አዳም ሳይኖር በፊት። ስለዚህ የ church እቅድ፣ የ church አጀንዳ፣ አሁን church የሆነችውና የተደረገችው ነገር ዓለም ሳይፈጠር በፊት በእግዚአብሔር ውስጥ የነበረ ፕሮግራም እንጂ የአዳም ውድቀት ያመጣው ስራ አይደለም። የክርስቶስ መስቀል ዓለም ሳይፈጠር በፊት የታቀደ ፕሮግራምና እቅድ እንጂ የክርስቶስ መስቀል የአዳም መውደቅ አዳምን ለማንሳት የታቀደ ድንገታዊ እቅድ አይደለም። ቃሉን ነው በደንብ እያነበብን ምንድን ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን በፍቅር እንሆን ዘንድ በክርስቶስ። አሁን በስራ አይደለም፣ በስራ አይደለም፣ በስራ አይደለም፣ በጸሎትህም አይደለም፣ በሃይማኖትህም አይደለም፣ በአባትህም አይደለም፣ በቅዱሳን በምትላቸውም አይደለም፣ በክርስቶስ። ክርስቶስ እንደዚህ አለ፣ I am the way። አሁን spiritual የሆነ ማንኛውም ነገር መንፈስ ዓለም ላይ ያለ ለሰው ልጆች የተዘጋጀው ማንኛውም የከበረ ነገር ወደዚህ ምድር ወደ ሰዎች የሚደርስበት ብቸኛው ቦይና መንገድ ኢየሱስ ነው። I am the way። ይሄ ጥቅስ ለሃይማኖት ቤት የምንጠቅሰው ብቻ አይደለም። ኢየሱስ እንደዚህ አለ፣ እኔ መንገድ ነኝ። ስለዚህ ዓለም ሳይፈጠር በፊት ቅዱሳን ተደርጋችሁ በክርስቶስ ተመርጣችኋል። ዓለም ሳይፈጠር በፊት ነውር የሌለባችሁ ተደርጋችሁ በክርስቶስ ተመርጣችኋል። ዓለም ሳይፈጠር በፊት በፍቅር እንድትሆኑ በክርስቶስ ተመርጣችኋል። እዚህ እምነት ላይ እንድትቆሙ ነው እግዚአብሔር የሚፈልገው። እዚህ reality ላይ እንድትቆሙ ነው የሚፈልገው። ይሄ እቅድ ዓለም ሳይፈጠር ከእናንተ ጥፋት በፊት የታቀደ እቅድ ስለሆነ የእናንተ ጥፋት የእናንተ ሁኔታ ሊቀያይረው አይችልም። እናንተ ልትቆሙ የሚገባው እዚህ እውነት ላይ ነው። ዓለም ሳይፈጠር በፊት በክርስቶስ በታያችሁት እውነት ላይ ቁሙ። በጥፋታችሁ ላይ focus አትሁኑ። በድርጊታችሁ ላይ focus አትሁኑ። ሰዎች ስለ እናንተ በሚሉት ነገር ላይም ትኩረት አታድርጉ። ሁሌ ልባችሁ ሊታሰርና reality አድርጎ ሊቆጥር የሚገባው ዓለም ሳይፈጠር በፊት በእግዚአብሔር ወደ ታቀድከው በእግዚአብሔር ወደ ተደረግከው ማንነት ሊሆን ይገባል። ይህንን ለምን አደረገው? ዓለም ሳይፈጠር በፊት ቅዱሳን፣ ዓለም ሳይፈጠር በፊት ቅዱሳን ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ለምን ይሄን አደረገ? ይሄን ሲያደርግ ከኛ ምን ስላገኘ ነው? እስኪ ቁጥር 6 ላይ ቁጥር 5 ላይ መረጠን ብሎ 4 ነጥብ ከዘጋ በኋላ በበጎ ፈቃዱ፣ አሁን ፈቃዱ የሱ ነው። በበጎ ፈቃዱ፣ በጎ ፈቃድ ማለት የበጎ ፈቃድ ሰራተኛ ሲባል ሳይከፈለው የሚሰራ ማለት እኮ ነው። የበጎ ፈቃድ ማለት በበጎ ፈቃድ ማለት reward ፈልጎ አይደለም፣ የሆነች ነገር ፈልጎ አይደለም። ለደስታው ሲል ለራሱ ሲል ያጋጠመው situation፣ በዚህ situation ውስጥ እኔ በጎ ፈቃደኛ ሆኜ ማገዝ አለብኝ ብላችሁ በበጎ ፈቃዳችሁ ራሳችሁን የምትሰጡበት ስፍራ በጎ ፈቃድ ይባላል። አሁን እግዚአብሔር ጋር ሲመጣ ደግሞ ይሄ ቃል በበጎ ፈቃዱ ምንም ነገር ሳያስገድደው ምንም ምክንያት ሳይኖረው በራሱ በጎ ፈቃድ ከራሱ ልብ የጀመረ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች እንድንሆን አስቀድሞ ወሰነ። እቺ በምትባለዋ ፊደል አሁንም በጣም ተጠቅሳለች። በበጎ ፈቃዱ እንደወደደ፣ በበጎ ፈቃዱ እንደወደደ ለእርሱ ለእግዚአብሔር ልጆች ልንሆን አሁን ልጆች ልንሆን የሰራው በበጎ ፈቃዱ ነው። ልጆች ልንሆን አስቀድሞ ወሰነን። 4 ነጥብ። በበጎ ፈቃዱ። አሁን አንተ ተነስተህ እንዴት ልጅ ታረገዋለህ ይስሐቅን ማለት አትችልም። እንዴት ነው ማርታን አንተ ልጅ የምታረጋት ማለት አይቻልም። እንዴት ነው እሷን፣ እንዴት ነው እሱን ልጅ የምታረገው ማለት አይቻልም። እግዚአብሔር ያጸደቀውን የሚኮንን ማን ነው? አሁን ልጆች እንድንሆን ወሰነ። ይህን የወሰነው የሰፈር ሰው አይደለም። ይህን የወሰነው ጠቅላይ ሚኒስትር አይደለም። ይህን የወሰነው ውሳኔውን ማንም ሊቀለብሰው የማይችል የዘላለም አምላክ እግዚአብሔር ነው። ተመልከቱ፣ ወሰነ። በውድ ልጁም እንዲያው እንደወደደ በኢየሱስ ክርስቶስ ስራ፣ በኢየሱስ ክርስቶስ ስራ፣ ባንቺ ስራ አይልም፣ ባንተ ስራ አይልም። በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። አሁን ልጅ አድርጎ የወሰነበትን reason ሲነግረን በኢየሱስ ክርስቶስ ስራ። አሁን ስራችን ተሰርቶልናል። በማ? በኢየሱስ በኩል፣ በኢየሱስ ክርስቶስ ስራ፣ በኢየሱስ ክርስቶስ ስራ። አሁን ስራ ስንል መስቀሉ ይመጣልናል። በደንብ እናበረዋለን የመስቀሉን እውነት። በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። አሁን እግዚአብሔር ነው የወሰነሽ አንቺን የእግዚአብሔር ልጅ እንድትሆኝ። ስራውን የሰራው አንቺ እንድትሰሪ ፈልጎ ሳይሆን ስራውን የሰራው ኢየሱስ ነው። በኢየሱስ ስራ አንተ የእግዚአብሔር ልጅ እንድትሆን እግዚአብሔር ወስኗል። ይህንን ክብርህን ማንም እንዲወስድ አትፍቀድ። ይህንን ክብርህን ማንም እንዲያሳጣ አትፍቀድ። እግዚአብሔር በክርስቶስ በሰራው ስራ እንዲያው በነፃ ለአንተ የሰጠህን የእግዚአብሔር የሆነውን መንፈሳዊ blessing ኦችን ለሰባኪ አሳልፈህ አትስጥ። አንተን በሚከስና በሚኮንን በሚወነጅል የሕግ ሰባኪ አሳልፈህ አትስጥ። እነሱ የሕግ ሰባኪ ስለሆኑ ነው ኩነኔና ፍርድ ውስጥ የሚገቡት። ስለዚህ በእርሱ ልጆች ልንሆን አስቀድሞ ወሰነ። በማ? በኢየሱስ ክርስቶስ ስራ። ስራውን የሰራው ኢየሱስ ነው። ያፈጸመው ኢየሱስ ነው። ልጆች ልንሆን ወሰነ። አሁን ወሰነ፣ እሱ ነው የወሰነው። የእሱን ውሳኔ ለመቀልበስ ማንም ሰው አይችልም። እንደዚህ ይላል፣ በውድ ልጁም እንዲያው የሰጠን የጸጋ ክብር ይመሰገን ዘንድ በውድ ልጁም፣ በውድ ልጁ፣ በከበረ ልጁ፣ በምወደው ልጄ፣ የምወደው ልጄ እሱ ነው፣ እሱን ስሙት፣ አንድያ ልጅ። አሁን በውድ ልጁ፣ wow፣ በውድ ልጁም እንዲያው የሰጠን፣ በውድ ልጁ አለና አሁን በውድ ልጁ በኢየሱስ እንዲያው እንዲያው ማለት በነፃ ምንም ሳናዋጣ ከኛ ምንም ሳይጠበቅ እንዲያው እንዲያው፣ አዎ እንዲያው። It's wonderful። እንዲያው፣ wow፣ እንዲያው የሰጠን እግዚአብሔር ሆይ ለምን እንዲያው ትሰጣለህ? ለምን እንዲጾሙ አታረግም? ለምን በአንድ እግራቸው እንዲቆሙ አታረግም? ለምን አንድ ባቄላ እየበሉ ከዛ በኋላ ያንተን ነገር አትሰጣቸው? እሱ የሃይማኖት ተረት ነው። እግዚአብሔር በክርስቶስ ያዘጋጀልን የጸጋውን ባለጸግነት እንዲያው ተመልከቱም እንደሚል እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ። እንዲያው የሰጠህ እንደፈለክ እንድታባክነው ነው? No, no, no፣ no። የጸጋው ክብር እንዲመሰገን ነው። ጸጋው ምን ያህል የከበረ እንደሆነ እንዲመሰገን ነው። ቤተ ክርስቲያን ዛሬ እግዚአብሔር እንዲያው በክርስቶስ በሰጣችሁ ነገር ጸጋውን እንድታመሰግኑ ነው። እግዚአብሔር ሆይ ለምንድን ነው እንዲያው የሰጠህን ብትሉት የጸጋው ክብር ይመሰገን ዘንድ፣ የጸጋው ግሎሪ፣ ጸጋው ምን ያህል የከበረ እንደሆነና ያ ክብር ደግሞ ጸጋው ስለሚገባው የጸጋው ክብር ይመሰገን ዘንድ ይህን አደረገ። አሁን ይህን ያደረግከው ለምንድን ነው ስትሉት የጸጋዬ ክብር ይመሰገን ዘንድ ነው። ጸጋዬ ምን ያህል የከበረ እንደሆነ፣ ጸጋዬ ከእናንተ ሳይጀምር፣ ጸጋዬ እናንተ ሳታዋጡ፣ ጸጋዬ እናንተ ሳትጾሙ፣ ጸጋዬ እናንተ አንድ ስራ እንኳን ሳትሰሩ፣ ቁጥር 1 ላይ በደለኛ እየነበራችሁ፣ ኃጢአተኛ እየነበራችሁ፣ ሙታን እያላችሁ፣ በአየር ላይ ለሚሰራው አለቃ ፈቃድ በፊት ትመላለሱ የነበራችሁ፣ ከፍጥረታችሁ የቁጣ ልጆች የነበራችሁትን እናንተን ይሄን አሻሽሉና ይሄን ሰጣችኋለሁ ሳልል፣ ይሄን አድርጉና ይሄን ሰጣችኋለሁ ሳልል እንዲያው የሰጠን የጸጋው ባለጸግነት ክብር ይመሰገን ዘንድ ነው። ስለዚህ እግዚአብሔር አንድ ነገር expect ያደርጋል። የጸጋው ክብር እንዲመሰገን ይፈልጋል። ዛሬ የጸጋን ትምህርት የምትቃወሙ ሰዎች እግዚአብሔር ለቤተ ክርስቲያን የሰጠው ቤተ ክርስቲያን የማመስገኛ የማክበሪያ reason ኗ ጸጋ ነው። እግዚአብሔር ጸጋ ነው የሰጠውት የጸጋዬ ክብር ምን ያህል እንደሆነ እንዲመሰገን ነው አለ። ስለዚህ church ዛሬ አንዳንድ አገልጋዮች አልተረዳችሁትም። ያልተረዳ ሰው ዝም ነው የሚለው። ያልተረዳ ሰው ዝም ነው የሚለው። የጸጋን መልእክት የጸጋን ወንጌል በሐዋርያ ጳውሎስ እግዚአብሔር የገለጠውን የእግዚአብሔርን ጸጋ ወንጌል መቃወም የእግዚአብሔር ክብር በቤተ ክርስቲያን በኩል ለእግዚአብሔር እንዳይደርስ እየተቃወማችሁ እንደሆነ ዛሬ እንድታስተውሉ እፈልጋለሁ። ለእግዚአብሔር የጸጋው ክብር ይመሰገን ዘንድ ነው። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ነው ይሆን ዘንድ አደረገ። በውድ ልጁ ይኸውላችሁ እናንተ አንድም ቦታ እዚህ ቦታ የላችሁ። እግዚአብሔር ለሰጠን ቅድም ቅዱሳን ሆናችሁ በፍቅር ሆናችሁ ነውር አልባ ሆናችሁ ሲል አንድም እናንተ የላችሁ፣ በክርስቶስ ነው የሚለው። አሁን ደግሞ የጸጋው ክብር ይመሰገን ዘንድ እንዲያው የሰጠን ስራውን ሁሉ ኢየሱስ ሰራ አለ። አንድ ቦታ እናንተ የላችሁ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። አሁን application ኑን ሲያመጣ ይሄ ዓለም ሳይፈጠር በፊት እግዚአብሔር ያቀደውን ቅዱሳን ነውር የሌለን በፍቅር እንሆን ዘንድ አስቀድሞ ያቀደውን ከዛ የጸጋው ክብር ይመሰገን ዘንድ ይሄንን ልጁ ከሰራ በኋላ ወደኛ የገለጠውን ነገር application የተደረገበትን ወይም የተተገበረበትን መንገድ ሲነግረን በክርስቶስ በደሙ በተደረገ ቤዛነት በኩል። አያውን እኛ ኃጢአተኞች ነበርን፣ የቁጣ ልጆች ነበርን፣ በአየር ላይ ለሚሰራ አለቃ ፈቃድ የምንገዛ ነበርን። እሱን እንዳትረሱ። ትምህርቱን አንደኛ ያስተማርኩት purposely ነው። የተደረገ ከየት እንደወጣህ ካላወክ የወጣህበትን ትረሳለህ። የነበርክበትን ካላወክ የገባህበትን ክብር እንደፈለግ ትጨማለቅበታለህ። ዛሬ የእግዚአብሔርን ጸጋ abuse ከሚያደርጉ ሰዎች መካከል የጎደላቸው ትልቁ problem ከየት እንደመጡና እግዚአብሔር የት እንዳመጣቸው ስለዘነጉ ነው። በሰጣቸው ነገር ላይ ብቻ ልክ ጨምላቃ ልጅ፣ ጨምላቃ ልጅ ማለት ገንዘቡ ከየት እንደመጣ አያውቅም። ዛሬ 10 ሺህ ይጠይቃል፣ ነገ 10 ሺህ ይጠይቃል፣ ከነገ ወዲያ 20 ሺህ ይጠይቃል። ጨምላቃ ልጅ ነው። ስለዚህ በእግዚአብሔር ጸጋ አትጨማለቁ። የእግዚአብሔር ጸጋ በክርስቶስ ደም ቤዛ ተደርጓል። አንድ እግዚአብሔር አንድያ ልጅ የሆነው የከበረው ልጁ በመስቀል ላይ ቤዛ አድርጎታል። ተመልከቱ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ፣ ደሙ እኮ ማለት ሕይወቱ ነው። በሕይወቱ በደሙ የተደረገ ቤዛነትን አገኘን። በደሙ የተደረገ ቤዛነትን ሕይወቱን አስከፍሎታል፣ ጸጋን ለእኛ በነፃ ለማምጣት። ዛሬ እኔ እንዲያው ብዬ ስሰብክ እንዲያው የሆነው እኔና እናንተ ጋር ነው፣ እግዚአብሔር ጋር እንዲያው አይደለም። አንድያ ልጁን ቤዛ አድርጎታል። ሕይወቱን አሳልፎ ሰጥቷል። አገኘን። እርሱ የበደላችን ስርየት ነው። አያችሁ፣ የበደላችን ስርየት የሆነው የእኛ መልካምነት አይደለም። በክርስቶስ በደሙ በተደረገ ቤዛነት በኩል የኃጢአት ስርየት ሆነ ይላል። ጸጋውንም አሁን የኃጢአት ስርየት ካደረገ በኋላ መጽሐፍ ሲናገር ኃጢአታችንን በደሙ ካስወገደ በኋላ በግርማው ቀኝ ተቀመጠ ይላል ዕብራውያን ምዕራፍ 1 ላይ። ኃጢአታችንን በደሙ ካጸዳ በኋላ ታውቃለህ፣ መንፈስ ቅዱስ የመጣው ክርስቲያኑ ኃጢአቱ በክርስቶስ ኢየሱስ ደም ከተወገደለት በኋላ ነው። እኔና እናንተ የመንፈስ ቅዱስ ማደሪያ ለመሆን የበቃንበት ብቸኛው ምክንያት እግዚአብሔር በደሙ ኃጢአታችንን ካስወገደ በኋላ መንፈስ ቅዱስን ላከው። ስለዚህ እናንተ በእግዚአብሔር ፊት ቅዱሳን ናችሁ። እናንተ በእግዚአብሔር ፊት ነውር የሌለባችሁ ናችሁ። እናንተ በእግዚአብሔር ፊት በፍቅር ናችሁ። የተመረጣችሁት ደግሞ በክርስቶስ ነው። ይህ ስራ የተሰራው ዓለም ሳይፈጠር በፊት በክርስቶስ በተደረገው ቤዛነት በኩል ደግሞ እንዲያው የጸጋው ክብር ይመሰገን ዘንድ ይህንን አደረገ። በደሙ በተደረገ ቤዛነት የኃጢአትን ስርየት አገኘን። አሁን የኃጢአት ስርየት አገኘን። ሃይማኖት ነው እኮ ነገ ምን እንደሚሆን ማያውቀው። ክርስቲያን በፍጹም እንደማይጠፋ እርግጠኛ ነው። የዘላለም ሕይወት እንደወረስን እርግጠኛ ነው። የእግዚአብሔር ልጅ እንደሆነን እርግጠኛ ነው። ስራ ሰርተን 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 በእግዚአብሔር ፊት ተጣርቶ ሚዛኑ ስራችን መልካም ስራችን ከበለጠ የምንሸለመው ሽልማት ነገ የምንጠብቀው ሽልማት የለም። በክርስቶስ ደም የኃጢአት ስርየት ተደርጎ ልጅ ሆነናል። ተመልከቱ፣ ጸጋው ይሄ ጸጋ ከኔና ከእናንተ ሳይጠብቅ እግዚአብሔር በልጁ ስራ ዓለም ሳይፈጠር በፊት ቅዱሳን ነውር የሌለን አድርጎ በክርስቶስ በሆነው ቤዛነት እንዲያው የሰጠን። Wow! እነዚህ ነገሮች ደግሞ እኔና እናንተ ጋር በምን መልክ መጣ? በምን መልክ? ጸጋው በጥበብና በአእምሮ ሁሉ አበዛልን። እኔና እናንተ ጋር ደግሞ ጸጋው ይሄ የከበረው ጸጋ በጥበብና በአእምሮ ተመልከቱ ይላል። ጸጋው በጥበብና በአእምሮ ሁሉ አበዛልን። በጥበብና በአእምሮ ሁሉ አበዛልን። እኛ ወዳለንበት የ mindset ጸጋው በጥበብና በአእምሮ አበዛልን። Understand እንድናደርገው አደረገን። አስባችኋል? አሁን የምናገረው ነገር እኮ ዓለም ሳይፈጠር በፊት እግዚአብሔር ውስጥ የነበረ እቅድ እኮ ነው። ግን አለ ጸጋው አለ wow ጸጋው ሙት የነበርኩትን ሰውዬ፣ የማልጠቅም የነበርኩትን ሰውዬ፣ የሰይጣንን ፈቃድ በማድረግ እመላለስ የነበርኩትን ሰውዬ፣ ከፍጥረቴ የቁጣ ልጅ የነበርኩትን ሰውዬ አሁን ጸጋው ማለት አሁን ምን አይነት ብቃት እንደሰጠኝ አይታችኋል። አሁን እኔ ምን አይነት ብቃት እንደሰጣችሁ አሁን ታውቃላችሁ። እየሰማችሁ ያላችሁ ሰዎች ማንነታችሁን እኮ የሃይማኖት ቤቶች እኮ ልክ እንደ ትንግርት እንደ እዚህ ምድር እንደሌለ ፍጥረት እኮ ነው የሚሰሟችሁ። ጸጋው በአእምሮና በጥበብ አበዛልን። እኛ ጋር በአእምሯችንና በጥበብ እንድንይዘው አደረገን። Understand እንድናደርገው አደረገን። እንድናውቀው አደረገን። Wow! ዓለም ሳይፈጠር በፊት የነበረውን የእግዚአብሔርን እቅድ፣ የእግዚአብሔርን ፕሮግራም፣ የእግዚአብሔርን አጀንዳ ጸጋው እኔና እናንተ ጋር አመጣውና ጎትቶ በጥበብና በአእምሮ understand እንድናደርገው፣ እንድንረዳው፣ enjoy እንድናደርግበት፣ ከእግዚአብሔር ጋር በአንድ ሀሳብ እንድንሆን አደረገ። ይህን ያደረገው ጸጋ ነው።
ጸጋ ማለት ለእናንተ ልትሆኑት የማይገባችሁን ግን የሚያደርጋችሁ ብቃት የሚሰጣችሁ ጸጋ ይባላል። ጸጋ ብቻ ነው ዓለም ሳይፈጠር በፊት የነበረውን የእግዚአብሔርን ፕሮግራም። ይህንን እኮ ትላልቅ ዛሬ የዓለማችን ተመራማሪዎች፣ ፈላስፎች፣ ዓለም ላይ ዛሬ ትላልቅ ቴክኖሎጂ የፈጠሩ፣ እኔ አሁን ከእናንተ ጋር communicate የማደርግበትን ቴክኖሎጂ የፈጠሩ እነዚህ ሰዎች እኮ ዓለም ላይ ያለውን ነገሮች የሚሰሩበትን ስርዓት ፈልገው አገኙ እንጂ ዓለም ሳይፈጠር በፊት የእግዚአብሔርን እውነትና ብርሃን አልበራላቸውም፣ አላወቁትም። ይህን ሁሉ ፍልስፍናና ቴክኖሎጂ ካመጣ በኋላ ለማይረባ ነገር ሲሰግድ ታያላችሁ። ለቀረጸው ቅርጽ የሆነ ሰው ለቀረጸው ቅርጽ ሲሰግድ ታዩታላችሁ። ተራ ሃይማኖታዊ ስርዓት የሆነ ቀሚስ ለብሶ ሲያደርግ ታዩታላችሁ። It's amazing። እኔና እናንተ ጋር እግዚአብሔር በጥበብና በአይምሮ አበዛልን፣ እኛ ጋር አደረሰው። ዓለም ሳይፈጠር በፊት እሱ ጋር ብቻ ተሰውሮ የነበረውን የእግዚአብሔርን ሚስጥር እግዚአብሔር በሐዋርያ ጳውሎስ በኩል ከገለጠው በኋላ እኔና እናንተ ጋር ደግሞ በጥበብና በአይምሮ ይሄ እቺ አይምሮ እንድትይዘው እንኳን አደረገ፣ understand እንድታደርገው አደረገ። ዛሬ የእውነት እላችኋለሁ እየገረመኝ ያለው የእግዚአብሔር እውነት በጥበብ በአይምሮ እኔና እናንተ ጋር እንዴት እንደደረሰ እያሰብኩኝ እየተደነቅኩ ነው ያሉት። በጥበብና በአይምሮ እኔና እናንተ ጋር አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና። በክርስቶስ ለማድረግ እንደወደደ፣ ለማድረግ የወደደው በክርስቶስ ነው። ይህንን በክርስቶስ ለማድረግ የወደደውን ምስጢር ለእኛ ምን አለን? አሳወቀን። አይምሯችን ማስተዋላችን እንዲያውቅ አደረገ። ይሄ የሆነው በእግዚአብሔር ጸጋ ነው። የጸጋው ክብር ይመሰገን ዘንድ። ስለዚህ ጸጋን አክብሩ። ለጸጋ ትልቅ ዋጋ ስጡ። የጸጋ ወንጌል ሰባኪዎች ስንባል ብዙዎቻችሁ ከሕግ ለመፋታት እምቢ ስላላችሁ ሕዝቡን ባሪያ አድርጋችሁ ለመያዝ ወደ ተደረገለት ሳይሆን እናንተን የሆነ ሰው አድርጎ ከሳለበት ስዕል ላለመውረድ ስትሉ የጸጋን ትምህርት ትቃወማላችሁ። ለራሳችሁ የገንዘብ ጥቅም፣ ለራሳችሁ የክብር ጥቅም ስትሉ፣ እግዚአብሔር ግን የጸጋው ባለጠግነት ማሃዶ ሻላባ አሁን ይላል የፈቃዱን ሚስጥር አስታውቆናልና፣ የፈቃዱን ሚስጥር ገልጦልናልና፣ የፈቃዱን ሚስጥር ለእኔና ለእናንተ በጥበብና በአይምሮ እኛ ጋር አወረደው። አንዳንዴ ትልቅ ቴክኖሎጂ ይሰራና ወደ ሰው እንዴት ይድረስ ሲባል እሱ ደግሞ ሌላ ጥበብ ይጠይቃል። መብራትን ያገኘ ሰው መብራትን ካገኘ በኋላ እንዴት ወደ ሰው ደግሞ እያንዳንዱ ቤት እንዴት ይብራ የሚለው ደግሞ ሌላ wisdom ይጠይቃል። እግዚአብሔር ዓለም ሳይፈጠር በፊት የነበረውን እቅድ፣ የነበረውን ፕሮግራም፣ የነበረውን አጀንዳ በክርስቶስ ከፈጸመ በኋላ ቅዱሳን ነውር የሌለን በፍቅር እንድንሆን አድርጎ የሰራንን እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ የሰራውን ስራ እኔና እናንተ ጋር በጥበብና በአእምሮ አበዛልን። ከዛ በክርስቶስ የነበረውን ሚስጥር ለማድረግ የነበረውን ሚስጥር ለእኔና ለእናንተ ገለጠልን። ሚስጥር ታውቃላችሁ፣ በጣም ወሳኝ ለሆነ ሰው ብቻ ነው የሚነገረው። እናንተ ወሳኝ ሰዎች ናችሁ፣ የእግዚአብሔር ሚስጥር ደርሷችኋል። እናንተ ወሳኝ ሰዎች ስለሆናችሁ የእግዚአብሔር ሚስጥር ባለቤት ሆናችኋል። ቁጥር 10 ላይ የተለየ ሐሳብ ነው። ቁጥር 10 ላይ ቀጥታ ዘመን መጨረሻ ላይ ያለውን ነገር ያሳያል። እንደዚህ ይላል፣ በዘመን ፍጻሜ፣ ቀላል ነው አየው። በዘመን ፍጻሜ ነገር ሁሉ ሲጠናቀቅ በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር በክርስቶስ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። አሁን በዘመን ፍጻሜ ይሄ ሌላ ጊዜ ነው ስለ 1000 ዓመት ማስተማር ፈልገው። ይሄ 1000 ዓመት ላይ በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ሁሉንም በክርስቶስ ለመጠቅለል ነው። ይሄንን የዘመኑ መጨረሻ 1000 ዓመት ላይ በዘመን መጨረሻ እግዚአብሔር ምን እንደሚያደርግ የ1000 ዓመት ትምህርት ብዬ ሳስተምር እዛ ላይ ገልጠዋለሁ። ስለዚህ ይሄን ቃል ቀጥታ 1000 ዓመት ላይ በዘመን ፍጻሜ ላይ እግዚአብሔር ሃይማኖትን፣ ፖለቲካን፣ እዚህ ዓለም ላይ ያሉ የሰው ነፍስን control አድርገው የያዙ system ኦችን እንዴት ከስራ ውጪ እንደሚያደርጋቸው ከ system ውጪ collapse አድርጓቸው እነዛ ሁሉ ለንጉሱ በ1000 ዓመት ለሚገዛው ለንጉሱ submit የሚሆኑበትን ድንቅ ሚስጥር አይቶ ነው ሐዋርያ ጳውሎስ በዘመን ፍጻሜ ብሎ የእግዚአብሔር ሐሳብ ሁሉን በክርስቶስ ለመጠቅለል፣ ለማስገዛት፣ control ለማድረግ ያኔ የሚከናወን የሃይማኖት ስርዓት የለም። ይሄ ሌላ ርዕስ ስለሆነ ቁጥር 11 ላይ ሄዳለሁ። የዘመን ፍጻሜ ወይም 1000 ዓመት በሚለው ርዕስ ሳስተምር እመጣለሁ። አሁን ዓለም ሳይፈጠር በፊት እግዚአብሔር በክርስቶስ የሰራውን ቁጥር 11 ይኸው ቁጥር 11 ላይ ይኸው አሁን በጥበብና በአእምሮ አብዝቶልናል። እኔና እናንተ ጋር በጥበብና በአእምሮ እንዲመጣ አድርጓል። ይኸው application ኑ ትግበራው አሁን ይኸው ሲል አሁን በጥበብና በአእምሮ አበዛልን፣ የፈቃዱን ሚስጥር አሳወቀን። አሁን ሚስጥር የነበረውን እሱ ጋር ብቻ የነበረውን የእሱ አጀንዳ ብቻ የነበረውን እኔና እናንተ ጋር በአእምሮ አበዛልን። እንዴት ተግብሮት ነው እኔና እናንተ ጋር ወደ በአእምሯችን የበዛልን። ይኸው በክርስቶስ አስቀድመን ተስፋ ያደረግን ወደዚህ ምድር ከፀሐይ በታች ባለ ፍጥረት ላይ መተግበር ሲጀምር የተጀመረው ከአብርሃም ጥሪ ነው። ምን እንዳለ ተመልከቱ። ይኸው በክርስቶስ አስቀድሞ ተስፋ ያደረግን እኛ፣ በክርስቶስ አስቀድሞ ተስፋ ያደረግን እኛ አይሁዶች፣ የእስራኤል ዜጎች ወይንም የአብርሃም ልጆች። አየው እግዚአብሔር ይሄ ዓለም ሳይፈጠር በፊት ያቀደውን እቅድ እዚህ ምድር ላይ ለመተግበር ትግበራውን ሲጀምር አስቀድሞ ተስፋ እንዲያደርጉ አንድን ማህበረሰብ ራሱ አቋቋመ። አብርሃም ብሎ ከአሕዛብ ውስጥ ወይም ምንም የእግዚአብሔር የሆነ ነገር ከሌለበት ነገር ውስጥ አወጣውና ከሀገርህ ከዘመድህ ከአባትህ ቤት ውጣ አለውና እኔ ወደማሳይህ ከዛ ዘርን እንደ ምድር አሸዋ አበዛለሁ አለውና እግዚአብሔር አንድን አብርሃም ጠርቶ አንድ አይሁድ የሚባል ማህበረሰብ በአንዱ አብርሃም በኩል አመጣ። አብርሃም፣ ይስሐቅ፣ ያዕቆብ። ከዛ ያዕቆብ 12 ልጆችን ወለደ። የ12ቱ የያዕቆብ ልጆች 12ቱ የእስራኤል ነገድ ሆኑ። 12ቱ የእስራኤል ነገድ ሆነው 72 ሆነው ግብፅ ገቡ። ከግብፅ ከ400 ዓመት በኋላ ሲወጡ ወንዶች ብቻ ከ600 ሺህ በላይ ሆነው ወጡ። አንድን ማህበረሰብ እግዚአብሔር ከአብርሃም ጀምሮ መሰረተ። አሁን ይሄንን ዓለም ሳይፈጠር በፊት የጸጋው ክብር ይመሰገን ዘንድ በእግዚአብሔር ዘንድ ብቻ ምስጢር የነበረውን ነገር እዚህ ምድር ላይ የተገበረበት የመጀመሪያው መሬት የወረደ ትግበራው፣ ልክ ህንፃ ስትሰሩ የመጀመሪያ ትግበራችሁ መሬቱን ላይ ወደ ታች መቆፈር ነው አይደል? እግዚአብሔር የመጀመሪያውን ስራ የሰራው አብርሃም ጥሪ ላይ ነው። ተመልከቱ። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እኛ ለክብሩ ምስጋና እንሆን ዘንድ ነው። ስለዚህ ለእግዚአብሔር ክብር ምስጋና እንሆን ዘንድ እግዚአብሔር አስቀድሞ እኛን ተስፋ ሰጠናል። እውነቴን እኮ ልንገራችሁ፣ የክርስቶስ መምጣት አሕዛብ ተስፋ አልነበረውም። እመጣለሁ ብሎ የነገረው ለዓለም ሕዝብ ሳይሆን ለአይሁድ ነው። ክርስቶስ የሚባል መሲህ እንደሚመጣ እናውቃለን የሚሉት በአይሁድና አይሁድ ዙሪያ ያሉ ሰዎች ብቻ ናቸው። ተስፋ አድርገው የሚጠብቁት እነሱ ብቻ ናቸው። ልክ አንድ ሴት ምጥ እንደያዛት የክርስቶስን መገለጥ ይጠባበቁ የነበሩት አይሁዶች ናቸው፣ እስራኤሎች ናቸው። የመጣው በእነሱ ጋር ነው። ያደገው እነሱ ጋር ነው። ስራውን ሰርቶ የጨረሰው እነሱ ጋር ነው። ያረገው እነሱ ጋር ነው። መጨረሻ እመጣለሁ ያለውም እዛው ነው። ስለዚህ አሁን ለአይሁዶች ምን አለ? ይኸውም በክርስቶስ አስቀድመን ተስፋ ያደረግን። ይሄ አሁን እኛን ከላይ ያነበብኩላችሁ የጸጋው ባለጸግነት ይመሰገን ዘንድ እግዚአብሔር ዘንድ ብቻ የነበረውን ክብር እኔና እናንተን ቅዱስ ነውር የሌለን በፍቅር እንሆን ዘንድ የተደረገበት የእግዚአብሔር ሚስጥር ወደ ትግበራ ሲመጣ የጀመረው ከኛ ነው። ይሄን ደግሞ ያደረገው ክብሩ ይመሰገን ዘንድ ነው። አየህ፣ ለእግዚአብሔር ምስጋና ከሆኑት ወይም የክብር ማምጫ ምክንያት ከሆኑት መካከል አንዱ እስራኤል ነች። ተመልከቱ። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክርስቶስ ምስጋና እንሆን ዘንድ ነው። እኛ የሚለው ጳውሎስ አይሁዳዊነቱን ወይም እስራኤልነቱን quote እያደረገ ነው። እኛ አስቀድመን ተስፋ አድርገናል። ቀጥሎ ቁጥር 12 ላይ እናንተ ደግሞ፣ ቁጥር 13 ላይ እናንተ ደግሞ፣ አሁን ደግሞ እናንተ የሚለው አሕዛብን ነው። ከእስራኤል ውጭ የሆነ ማንኛውም ሕዝብ በዛ ሰዓት አሕዛብ ነው የሚባለው። አሁን እኔና እናንተ የማያምን ሰው ነው አሕዛብ የምንለው። በዛ ዘመን ባለው context ሐዋርያ ጳውሎስ ይህን መጽሐፍ ሲጽፍ እኛ ሲል አይሁዶችን ነው። እናንተ ሲል መላው ዓለም ላይ ያለ አሕዛብ፣ የጨለማ ልጆች፣ የቁጣ ልጆች፣ እርኩስ አድርጎ አንድ አይሁዳዊ አንድን አሕዛብ የሚመለከተው እርኩስ አድርጎ ነው። እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ፣ እናንተ ደግሞ ይሄ ዓለም ሳይፈጠር በፊት የነበረውን የእግዚአብሔርን እቅድ ወደ እናንተ የደረሰበት መንገድ ይሄ ነው። ወደ እናንተ የተተገበረበት መንገድ ይሄ ነው። እናንተ ደግሞ የእውነትን ቃል እናንተ ጋር የመጣው፣ እናንተ ጋር የደረሰው፣ እናንተ ጋር መተግበር የጀመረው የእውነትን ቃል ይኸውም የመዳናችሁን ወንጌል፣ የምትድኑበት አይደለም፣ የመዳናችሁን ወንጌል የሚሰበከው ድናችኋል ተብሎ ነው። ወንጌል የሚሰበከው መዳናቸውን ተነግሯቸው ነው። መቀደሳቸውን ተነግሯቸው ነው። መንጻታቸውን ተነግሯቸው ነው። ይህንን የእግዚአብሔርን ፍቅር እንዲቀበሉ ነው የሚነገራቸው። ኃጢአትህን ተው ተብሎ ወንጌል አይሰበክም። መጠጥ አቁም ተብሎ ወንጌል አይሰበክም። ካሉበት ስራ ወገኔ ውጣ፣ ንስሐ ግባ፣ ከዚህ ነገር ውጣ እግዚአብሔር ብሎ ወንጌል አይደለም። ወንጌል በእግዚአብሔር የሆነላቸውን የተደረጉትን በመንገር ነው ወንጌል የሚጀምረው። ስለዚህ እናንተ አሕዛብ ወደዚህ reality ና ወደዚህ እውነት የመጣችሁት እናንተ ደግሞ የእውነትን ቃል ይኸውም ይሄ የእውነቱ ቃል ይኸውም የመዳናችሁን የምትድኑበት ወይም ተስፋ አይደለም፣ የመዳናችሁን ወንጌል ሰምታችሁ፣ የመዳናችሁን ወንጌል ነው የሰማችሁት። ድናችኋል፣ ጸድቃችኋል። እግዚአብሔር ኃጢአታችሁን ለአንዴና ለዘላለም አስወግዷል። ይህን ስትነግረው እሺ ብሎ የሚተባበር ይቀበላል። እምቢ ብሎ የሚቃወም ተቃውሟል። ወንጌል ያለቀ ስራ የሚነገርበት ነው። ወንጌል የምስራች ነው። የምስራች ያለቀ ነገር ነው። Surprise ነው። ስለዚህ ሰምታችሁ ደግሞ በክርስቶስ አምናችሁ፣ ይህንን የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ፣ ቀጥሎ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። አየህ፣ እናንተ ጋር ይሄ ወንጌል የደረሰበት መንገድ፣ እናንተ ጋር ኢየሱስ የመጣበት መንገድ የእውነትን ቃል ሰምታችሁ አንድ። ስለዚህ ዛሬ ወንጌልን የሰባካቸው ያላችሁ ሰዎች የእውነትን ቃል ይኸውም አለና የመዳናችሁን ወንጌል የመዳናችሁን የምስራች ሰምታችሁ ከዛ ምን አለ አምናችሁ። ይኸውላችሁ የአዲስ ኪዳንን የአስተምሮ base ና መሰረት አስተምሮ base መስራት ያለባችሁ እዚህ ጋር ነው። ወንጌል አንደኛ የሚሰበከው የመዳናቸውን ወንጌል ነው። የእውነት ቃል ማለት የመዳንን ወንጌል መስበክ ነው። ወገኔ ከዚህ ነገር ውጣ ብሎ ወንጌል አይደለም። ኃጢአታችሁን አቁሙ ተብሎ ወንጌል አይደለም። አይደለም። እውነቴን ልንገራችሁ ይመስላል። አሁን ስናገር ብዙዎቻችሁ ደንገጥ ትላላችሁ። አዎ ደንግጡ። ወንጌል አይደለም። ከኃጢአታችሁ ውጡ ተብሎ ወንጌል አይሰበክም። ኃጢአታችሁ በምድር ነው የሚወጡት፣ መውጣት አይችሉም። ክርስቶስ እንዳወጣቸው ሲሰሙ ነው ደስ ብሏቸው የሚቀላቀሉት። ኃጢአታቸው እንደተወገደላቸው ሲሰሙ ነው ተደንቀው ምን አድርጌ ይህን የሚያደርግልኝ ብሎ ተደንቀው የሚመጡት። ከኃጢአት ውጣ የምትለው ከየት ነው የሚወጣው? የጨለማ ልጅ እኮ ነው። እየገዛው ያለው እኮ ሴጣን ነው። አቁም የምትለው እንዴት ነው ማቆም የሚችለው? የቁጣ ልጅ እኮ ነው። አይችልም። አየህ፣ መንገዱ እሱ ስላልሆነ እኮ ነው። ይሄ የሰው መንገድ አይደለም። ዓለም ሳይፈጠር በፊት በእግዚአብሔር የተሰራ ፕሮግራም ነው። ይኸውም በክርስቶስ አምናችሁ አያችሁ፣ የእውነት ቃል አንደኛ አስተምሮ መሰረት manual መስራት የምትፈልጉ የማስተማር መስመራችሁ ትክክል እንዲሆን የምትፈልጉ አንደኛ የእውነት ቃል። የእውነት ቃል ማለት ደግሞ የመዳናቸውን ወንጌል። ስለዚህ church መስበክ ያለባት የመዳናቸውን ወንጌል ነው፣ የዳኑበትን ወንጌል ነው። መቀደሳቸውን ነው church መስበክ ያለባት። ጉባኤ ሰብስበ መቀደሳቸውን ነው ማስተማር ያለብህ። ጉባኤ ሰብስበ መጽደቃቸውን ነው ማስተማር ያለብህ።
ጉባኤ ሰብስበህ የእግዚአብሔር ልጅ ነቀፋ የሌለባቸው መሆናቸውን ነው ማስተማር ያለብህ። እያስተማርካቸው ኢየሱስን ነው ማሳየት ያለብህ። ራሳቸውን ሳይሆን ስራቸውን ሳይሆን ኢየሱስን ነው ማሳየት ያለብህ። ኢየሱስን ሲያዩት ፈጽሞ ከዛ ጉድ ነፃ ይወጣሉ። አንተ ሰብስበህ ራሳቸውን ታሳያለህ። ወገኔ ተመለሱ፣ ወገኔ ራሳችሁን ተመልከቱ፣ እዩ ትላንት ምን እንዳደረጋችሁ። እሱ ወንጌል አይደለም፣ ሃይማኖት ነው። ከሃይማኖት ቤት ይዘህ የመጣኸው ልማድ ነው፣ ወንጌል አይደለም። ወንጌል በክርስቶስ ኢየሱስ የተጠናቀቀ የምስራች ቃል ነው። በተስፋው መንፈስ ቀጥሎ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ከዛ ቀጥሎ አምናችሁ። እምነት የሚለው ራሱ የመዳናቸውን ወንጌል ሲሰሙ በዛ በሰሙት የመዳናቸውን ወንጌል እነሱ ጋር ያለችዋን ጥቂቷን ፈቃድ react ሲያደርጉ የእግዚአብሔር የሆነ እምነት ያገኛቸዋል። ከዛ ያምናሉ። ልክ ሲያምኑ በመንፈስ ቅዱስ ይታተማሉ። ያኔ የሰይጣን ልጅ ላይሆኑ ለአንዴና ለዘላለም ይለያያሉ። የእግዚአብሔር ልጅ ይሆናሉ። ስማቸው በሕይወት መጽሐፍ ይጻፋል። አዲስ ፍጥረት ይሆናሉ። የዘላለም ሕይወት ዜጎች ይሆናሉ። በመንፈስ ቅዱስ ይታተማሉ። ስለዚህ መንፈስ ቅዱስ ወደ ሰው ልጆች ሕይወት ውስጥ ለማተም ለማረጋገጥ የሚመጣበት process የእውነት ቃል፣ የመዳናቸውን ወንጌል፣ በመንፈስ ቅዱስ የሆነን እምነት፣ ከዛ የመንፈስ ቅዱስ ማህተም። እርሱ የርስታችን መያዣ ነው። ማን? መንፈስ ቅዱስ። መንፈስ ቅዱስ የርስታችን የኛ የሆነውን ርስት በመንፈስ ዓለም የተዘጋጀልን ርስት መያዣ ነው። እግዚአብሔር መያዣ ያደረገው መንፈስ ቅዱስ ጋር ነው። ርስታችን የተያዘው በመንፈስ ቅዱስ ነው፣ በአንድ አገልጋይ አይደለም። ብዙዎቻችሁ የሆነ አገልጋይ ይመስላችኋል። የእናንተ የዘላለም ሕይወት መውረሻችሁ የሆነ ሐዋርያ ይሆናችኋል። ከኔ ከተለየ ትሞታለህ፣ ከኔ ከተለየ ትደርቃለህ ሲል ትፈራለህ። ርስት የተቀመጠው የሆነ ሰውዬ ጋር አይደለም። አንተ የሚሞት ሰው ጋር እግዚአብሔር ርስት አያስቀምጥም። እንዴ እግዚአብሔር እኮ የሰራው ዘላለማዊ ስራ እንዴ የሆነ ቀን የሚሻር እኮ አይደለም። በኢየሱስ እኮ የተሰራው ስራ የሆነ ቀን የሚሻር አይደለም። እንዴ ህጉ እኮ ተሰጠና የሆነ ቀን ተሻረ። እንዴ አዲስ ኪዳን እኮ የሆነ ቀን ተሰጥቶ የሆነ ቀን የሚጠፋ አይደለም። በሆነ ሰው ላይ ደግሞ ተቀምጦ በሆነ ሰው ላይ የሚተላለፍም አይደለም። እግዚአብሔር መያዣ አድርጎ ርስቱን ያስቀመጠው መንፈስ ቅዱስ ላይ ነው። ስለዚህ አንተ ከመንፈስ ቅዱስ ጋር miss አታርግ እንጂ መንፈስ ቅዱስ ጋር ያለህ ንብረት በትክክል አስተካክል እንጂ የሆነ ሰውዬ ጋር ያንተ ርስት አልተቀመጠም። ስለዚህ የሆነ ፓስተር ጋር ርስትሽ አልተቀመጠም። የሆነ ሐዋርያ ጋር ርስት አልተቀመጠም። የሆነ ነቢይ ጋር ርስት አልተቀመጠም። ስለዚህ በዛ ፍርሃት ውስጥ ከሆነ ሰውዬ ጋር ታስራችሁ ካላችሁ ውጡ። ያ ሰውዬ መጀመሪያ እናንተን ያሰረበት መንፈስ ከዚህ በኋላም ስለማይጠቅማችሁ፣ ስለዚህ እግዚአብሔር የርስታችን መያዣ አድርጎ የሰጠን መንፈስ ቅዱስ ነው። እርሱም የርስታችን መያዣ ነው ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ፣ ለእግዚአብሔር ያለውን ሁሉ እስኪዋጅ የኛ እስኪያደርገው ድረስ ይህም ለክብሩ ምስጋና ይሆናል። አየህ፣ ይሄም የእግዚአብሔር የሆነውን ነገር በሙሉ ወደኛ እስከሚያመጣ ድረስ ይህም ለእግዚአብሔር የክብር ምስጋና ይሆናል። ቁጥር 15 ላይ ስለዚህ ብሎ የጀመረውን ቃል ቀጥሎ እናያለን። ወገኖቼ የኤፌሶንን መጽሐፍ እናጠናለን፣ እናነባለን። የእግዚአብሔርን እውነት በዚህ ትውልድ መካከል እንገልጣለን። ይህ ትምህርት ብዙ ነገራችሁን እንደከፈተላችሁ፣ አይናችሁን እንዳበራላችሁ በጣም እርግጠኛ ነኝ። ፓስተር ይስሐቅ እባላለሁ። የንጹህ ቃል ዓለም አቀፍ የጸጋ ቤተክርስቲያን የቃሉ ባላደራ ነኝ። በዩቲዩብ አድራሻችንን subscribe አድርጉ። ትምህርቱን ለሌሎች መድረስ እንዲችል share አድርጉ። የእግዚአብሔርን እውነት ከዚህ በላይ መስራት እንድንችል በሁሉ ነገር አብራችሁን ሁኑ። ዘመናችሁ ይባረክ። ሻሎም።